ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ምዕራፍና ክፍል በ Last Kingdom የዌሴክሱን ንጉስ አልፍሬድም ሞቶ ልጁ ኤድዋርድም በሱ ምትክ ተሾሞ ከኡትሬድ ጋርም ሰላምም አውርደው ዴኖቹን እነ ክኑትንም በጦርነት ረተው ሰካራሙ ኤትልዎልድም ሲገደል ኤትልፍሌድም ከኡትሬድ ጋር በትንሹም ቢሆንም የፍቅር ስሜትና ግንኙነት እንደጀመረች፣ ኤትልሄም ተብዬው ልጁን ለኤድዋርድ የዳረው ንጉስም የራሱን እቅድና ዘዴ ተጠቅሞ ዌሴክስን ለመያዝም እያሰበም እንዳለ፣ ዋናው ኡትሬድም እስካሁን እጣ ፈንታው የሆነችውን በልጅነቱ የተነጠቀውን የአባቱን መሬት ቤበንበርግም ከአጎቱ ኤልፍሪጅ እስካሁን እንዳላስመለሰም አይተን ነበር ያቆምነው። በዚህኛው ምዕራፍ 4ም ቀጥለን ኖርዛምብሪያ ግዛት ላይ የምትገኘው የቤበንበርግ ወታደሮችም በንጉሳቸው ኤልፍሪች እየተመሩም ሊያጠቋቸው የመጡትን የስኮትላንድ ወታደሮች ተፋልመው እየተረቱም ስለመጡ በፍጥነት ኤልፍሪችም የቀሩትን ወታደሮች ይዞ ወደ ቤበንበርግም አፈግፍጎ በሩንም ዘግተው ተርፈው ስኮትላንዶቹም ለጊዜው ቢሆንም ትተዋቸው ቢሄዱም ንጉሱ ኤልፍሪች ግን አሁን ብዙ ሰዎች ሞተውብናል፣ ተጨማሪ ኃይሎችም ማሰባሰብና መግዛትም ይኖርብናል እያለ ለአማካሪው እየተናገረ ውጭ ላሉት ወታደሮቹም አሁን ላይ ያላችሁን ኃይል አሰባስባችሁ ተፋለሙ፣ ስኮቶቹ ተመልሰው ኃይላቸውን አሰባስበው ይመለሳሉም እያለ እዚህ መሆን የማትፈልጉ ሂዱልኝም በማለት እኒህ መጤዎች ግዛታችንን አይወስዱብንም፣ ለቤበንበርግ እንፋለማለን እያላቸው ሞራል ይሰጣቸዋል። ታዲያ በተመሳሳይ ሰዓት ከወደ ውጪ ደሃም መስለው የሞቱ ወታደሮችን ዕቃ ከሚለቃቅሙት ሰዎች መሃል በድብቅ ኦዝቨርትና ፊናንንም እያየናቸው እነሱም መረጃ ወሳስደው በቀጥታ ወደ ኡትሬድ ደቡቧ ወደ ዌሴክስ ግዛትም ያመራሉ። በለው ዌሴክስ ላይ ኡትሬድም ኩከም ግዛቱ ተመልሶለት እዛም ኑሮን እያደረገ ከመርሲዋ ኤትልፌልድም ጋር ከፍቅርና መሳሳምም አልፈው በድብቅ ሌላ ታሪክ ውስጥም እንደገቡም እያየን እዛውም የኤትልፍሌድ አማካሪ ኤልሄለምም ደርሶ በሩንም አንኳኩቶ ለኤትልፍሌድም በባሏ በኩል ከነበረችበት መውጣቷ እንደታወቀና በፍጥነት ቢመለሱ እንደሚሻልም ነግሯት ኤትልፍሌድም ለመመለስ ስትዘገጃጅ ኡትሬድም አትሂጂብኝ ቢላትም እሷ ግን መሄድ እንዳለባት አሁንም ቢሆን ኤትልሬድ እንደ ሚስቱ እያያትም ስላለ ይህን ካወቀ ስለሚበጠብጥ ሚስት የሚለውን ስም ይዛ ብቻ እንዳለችም እንረዳለን። ወዮ በምሽትም ከኤልለም ጋር ሆና ወደ ግዛቷም ትመለሳለች። ኡትሬድም በስስት እያየ ሸኝቶ አሁንም እነ ፊናን እንዳልተመለሱም ጠይቆ እስካሁን እንዳልተመለሱም ይነገሯል። በሌላ በኩል ዴኖቹ ጋር ሁለቱ የክኑት ወንድ ልጆችንና ብሪዳንም እያየናቸው ከጦርነቱ በኋላ ሸሽተው ኢስት አንግሊያ መንደር ላይ ተሸሽገው እንዳሉና መርከቦቻቸውን ጭነው ዌሴክስን ለቀው ወደ አየርላንድ ለመሄድ እየተዘገጃጁም እንዳለም እያየን ፈሪውና አቃጣሪው ከሃዲው ሄስተን አሁንም በሕይወት እንዳለም እየተመለከትን ከኤትልሬድ አዲሱ የጦር ኮማንደር ኤርል ወልፍ ከተባለው ሰው ጋርም በድብቅም ተገናኝቶም ሲማከር እናየዋለን። ሄስተኖዬ አሁንም ለሆዱና ለገንዘብም ሲል ሚስጥር እያወጣም እንዳለም እያየ ነው። ታዲያ እነ ክኑት አየርላንድ ላይ እዛ ባሉ ሰዎች ታግቶ ያለውን የክኑት cousin ን ሲግቴገር የተባለውን ሰው ለማስመለጥ እየሄዱም እንዳለም ለአሁኑ ኮማንደርም ተናግሮ ገንዘቡንም እየተቀበለ ኮማንደሩ ኤርል ወልፍም ያን ሰምቶ ከመሄዱም በፊት ገንዘቡንም ሰጥቶት በሄስተንም እህትህ ለንጉሱ በግዴታ እያጎበደደች እንዳለች ሰምቻለሁም ቢባልም ተሳስተካል፣ እህቴ ለማንም አታጎበድድም፣ ከኤትልሬድ ጋም ፈልጋን ያለችውም እያለም ተናግሮትም ይሄዳል። ኡትሬድ ጋም ኩከም ላይ እነ ፊናንም ከሄዱበት ከሩቋ ቤበንበርግም በስተመጨረሻም ተመልሰው ለኡትሬድም የምስራቹንም ያበስሩታል። አሁን ላይ ቤበንበርግ ንጉሱ ኤልፍሪችም በስኮቶች ተጠቅቶ ተዳክሞም እንዳለና ቢበዛ 40 ወታደሮች ብቻም እንደቀሩትም ሲነግሩት ኡትሬድም በደስታ በቃ አሁን ጊዜው የምናጠቃበት ነው፣ ኃይላችንን አሰባስበን ወደ ቤበንበርግም እናመራለንም እያለ ኤልፍሪችም ወታደሮች ገዛዝቶ ኃይሉንም ሳይጨምር ለማጥቃትም ያስባል። በለው ለዛም እንዲረዳው ታዲያ ኡትሬድም ወታደሮች እንዲሰጡት ወደ ዊንቸስተር አመርቶ ንጉሱ ኤድዋርድን ለመጠየቅም ወስኖ ጉዞ ወደ ዊንቸስተር ያደርጋል። በስተመጨረሻ ኡትሬድ ቤበንበርግ የልጅነቱን ለማስመለስም ተቃርቧል። Wow! ዊንቸስተር ላይም ባሏ የሞተባት ኤልስፒዝም ቀስ በቀስ ከነበረችበት ታሪክም እንዲሁም ስልጣን እየወረደች ከነበረችበት ቤትም አስወጥተዋት አነስ ያለ ማደሪያም እየሰጧት ጭራሽ ልጇን ለማማከር ብታስብም ኤድዋርድ ፊት እየነሳት አታስፈልጊም እያላት ከሷ ይበልጥ ኤትልሄምንም እያስቀደመ የመርሲያው ግዛትም ላይ ኤትልሬድም ከኮማንደሩ እህት ጋም ኤድዝም ጋር አብሮ ካላደርኩም እያለ ሲያስጨንቃትም እያየን እሷም አይሆንም ጊዜው ሲደርስም እያለች እያስተባበለች ወንድሟ ኤርል ወልፍም እዛም ደርሶ ከሄደበት ከሄስተን የተነገረውን መረጃም ተናግሮ አሁን ላይ እነ ክኑት ያሉበትን ኢስት አንግሊያ ለቀው ወደ አየርላንድ ሊሄዱም ስለሆነ ያንን የሰማው ኤትልሬድም በቃ እነሱ እንደሄዱ አጥቅተን ኢስት አንግሊያን እናስመልሳለን እያለ እየተናገረ ለገዱና ለእድሉም እንዲሆነው የቅዱሱ ኦስዋልድ የተባለውን የበፊት ንጉስም ሰው ቅሪት አካልም አሁን ላይ እዛ ኖርዛምብሪያ ቤበንበርግም ላይ ስለሚገኝ ወደ ኖርዛምብሪያም ሁለት ቄሶችም ልኮ ያንን ቅሪት ይዘውለት ከፍለውም እንዲያመጡለትም ይልካቸዋል። አቃጣሪው ሄስተን ደግሞ ወደ እነ ክኑትም አምርቶ እንዳሉትም እንዳደረገና አሁን ኤትልሬድም እንደምትሄዱን ስለሚያውቅ ያጠቃችኋል እያለም ሲናገር እነ ክኑትና ብሪዳም ያን እንደሰሙ እንደዛ ካደረገ እኛ ደግሞ በጀርባ አድርገን መርሲያን አጥቅተን እንቆጣጠርበታለን እያሉም ያቅዳሉ። በለው ኡትሬድም ዊንቸስተር ላይ ደርሶ ከሂልድና ከቢዮንካም ጋር ተገናኝቶ በናፍቆትም እየተቃቀፉ የምስራቹን ለእነሱም አብስሯቸው ወደ ቤበንበርግም ሲሄድ አብራችሁ ኑ ቢላቸውም ሂልድ ግን አሁን እሷ ከተፋላሚነት ራሷን እንዳወጣችም ተናግራ ቢዮንካም እኔ እዚህ ብዙ ስራም ስላለብኝ እዚሁ ልቆይ፣ ዋናው ስራ ካለቀም ጦርነቱ ካለቀም በኋላ ወደ እናንተ መጥቼ እቀላቀላችኋለሁም በማለት ለሱ ደስ እንዳላቸውም ነግረው ስለ ልጆቹም ይጠይቁታል። ኡትሬድም ሴት ልጁ ስቶሪያ ኤትልፍሌድ ግዛት ላይ የኖረች እንዳለች ወንድ ልጁን ግን አግኝቶት እንደማያውቅ የዛኔ አልፍሬድ ክርስትና ማስተምሮት አሁን ልጁም ያንን ተቀብሎ በሃይማኖቱም ጸንቶ ክርስትና ቤተ ክርስቲያን ውስጥም እንዳለም እየተናገረ እኔንም ማግኘት አይፈልግም እያላቸው እዚህ ምን አዲስም ሲላቸው ኤድዋርድ በእናቱ ላይ በበፊት ንግስቱም ላይ ሚስቱን ንግስት ሊያደርግም እያሰበ እንዳለና ያም የሆነው በሚስትየው አባት ኤትልሄምም ተጽዕኖ እንደሆነም እየነገሩት ጸሎት ላይ ያለው ኤድዋርድም የኡትሬድም መምጣትም ተነግሮት ጸሎቱን ጨራርሶ ወደ እሱም ያመራል። ከኡትሬድ ጋርም ተገናኝቶ ኡትሬድም የመጣበትን ጉዳይም እያስረዳ አንድ 200 ወታደሮች ስጡኝና ቤበንበርግንም አጥቅቼ አስመልሼ ለእናንተም በኖርዛምብሪያን በኩል ያለውን ግዛትም ተቆጣጥሬ አባትክ እንደሚፈልገው ትልቋን ኢንግላንድም እንገንባ እያለም ሲናገር እዛ ያለው ኤትልሄምም ወደ ኤድዋርድ እየተመለከተ እዚህ እኛ ከዴኖች አሁን ላይ ጥቃት ከደረሰብን ወታደሮች ያስፈልጉናል። ሲቀጥል አንተ የኡትሬድ ምንም አይነት ዕዳ ስለሌለብክ እሱ የሚልክን የማድረግም ግዴታ የለብክም እያለ ሲናገር ኡትሬድም በንግግሩ እየተበሳጨበት ኤድዋርድም ጋር አምርቶ ለማሳመን ቢጥርም ኤድዋርድ ሆዬ ግን አባቴ ድሮ ላይ እንዲህ እያለ የሚመክረኝን አስታወስከኝ። ኡትሬድ የሚጠይቅህን ሁላ አታርግለት ብሎኝ ነበር። ለአሁን እምቢ ልካለው፣ ግን ይሄ ለወደፊት አይደለም፣ ጊዜው ሲደርስ ጦረኛ ወታደሮች እሰጥካለሁም ብሎም ይሸኘዋል። በዚህ የተበሳጨው ኡትሬድም ከዛ ወጥቶ እነ ፊናንንም ሰብስቦ እንዴት ራሳቸው ብቻ ሆነው ኤልፍሪችንም አጥቅተው ቤበንበርግን እንደሚያስመልሱ እቅድም ያወጣል። በለው አጎትየው ኤልፍሪችም ግዛቱ ላይ ሆኖ ተጨማሪ ኃይል በክፍያ ለማግኘትም እየሞከረ እያቃተው በአማካሪው በኩል ከመርሲያ አሁን ላይ ይህንን የቅዱሱን ኦስዎልድን ቅሪትና የልብ ቅርጽም ለመውሰድ የመጡና ለመግዛትም ሊደራደሩን እየመጡ ያሉ ቄሶች እንዳሉም ሰምቻለሁ። በእነሱ በኩል አድርገን የመርሲያው ኤትልሬድ ኃይል እንዲሰጠን እናድርግ እያለ ቢያማክረውም ኤልፍሪች ግን በፍጹም የቅዱሱን ቅሪት አካል ለማንም አሳልፌም አልሰጥም እያለም ይናገራል። የመርሲያው ንጉስ ኤትልሬድም ጦሩን ይዞ እነ ክኑት ለቀው ይሄዱበታል ብሎ ያሰበው ወደ ኢስት አንግሊያም ጉዞም ሲጀምር ወደ ቤበንበርግ ለመሄድ እየተዘገጃጀ ያለው ኡትሬድ ጋም እዛ የነበረችው ኤትልፍሌድም በድብቅ አስጠርታው በሰራተኛዋ በኩልም ያገኘችውን አዲስ መረጃም ትነግሯለች። እሱም ኤትልሬድ ሁለት ቄሶች ወደ ቤበንበርግ የቅዱሱን ኦስዎልድም ቅሪተ አካል እንዲያመጡለትም ልኳል። በእነሱም በኩል አድርገህ ወደ ቤበንበርግ ለመግባትም ሞክርም ብላው በስስትም እያየች ትሰናበቷለች። ኡትሬድም ጉዞ ላይ ያሉት ቄሶች ላይም ለመድረስና አብሯቸው ሳያስነቃ የሚሄድ ሌላ ቄስም ፍለጋ ሃይማኖት ውስጥ የገባው ወንድ ልጁም ወዳለበት ገዳምም ከነሴትሪክ ጋም ለማምራትም እየተዘገጃጀ ቢዮንካና ሂልድም እየተሰነባበቱት ቢዮንካም ይቅናክ ብሎም ሲለየው ኡትሬድም በሐዘን ተሞልቶ ቤበንበርግን ሳስመልስ አንተን እዛ እንደ ጌታ እንድትኖር ነው የማደርግህ፣ ያለብኝን ዕዳ በሙሉ በእጥፍም እከፍልካለሁ አባቴም ብሎም አቅፎም ይሰናበቷል። ቢዮንካም አባቴ ስላለው እየተገረመም እያዘነም ይሰናበተዋል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኤትልሬድም ጦሩን ይዞ የክኑት ሰዎች ያሉበትና ያረፉበት ቦታም እየገባ ሰዎቹን እየጨፈጨፈ ጉዞውን ሲቀጥል፣ ዊንቸስተር ላይም ኤልስዊዝም ከርቀት ኤትልሄምን እያየችው በሱ አሰራርና አካሄድ ምንም እንዳልተመቻትና ሰውየውን እየተጠራጠረችው እንደመጣች፣ ድሮ ላይ በእሷ ውሳኔም ይሄ ሰውዬ ቢመጣም አሁን ግን ያንን ውሳኔዋን በማድረጓ እንደተጸጸተችም እናያታለን። ኡትሬድም ከነሴትሪክ ጋርም ሆኖ ወንድ ልጁ ያለበት ገዳም ላይ አምርቶ በድብቅም አፍነው ወስደውት ማታም ላይ ያፈኑትን እየገለጡት፣ ልጅየውም ይህ ሁላ የአባቱ ስራም እንደሆነ አባቱንም ሲያየው እየተበሳጨበት የቄስ ገዳይም ስለሆነ እንደሚጠላው እየተናገረ አብረከኝ ወደ ቤበንበርግም ትመጣለክ፣ እዛም የዘርክና የቤተሰቦችክ መገኛ ቦታም ነው፣ ከኛም ጋር ትመጣለክ ቢባልም ልጅየው ግን እኔ ስለ ቤበንበርግ የማውቀው ነገር የለም፣ የእኔ ቤት ቤተ ክርስቲያን ነውም እያለ ኡትሬድንም እያበሳጨው ኡትሬድም በግዴታ ይዞትም ይሄዳል። ቄሱ ቢዮንካም ጋር ቄሱ ፔርሊንግም አምርቶ የነ ኡትሬድን ስራ ኡትሬድ ልጁን አግቶም በግድ እንደወሰደውም ነግሮት ያንን የሰማው ቢዮንካም ሀሳቡንም ቀይሮ ለልጅየውም ሲል ከነ ኡትሬድ ጋርም ለመሄድም ወስኖ ፔርሊንግንም ተሰናብቶት በንጋታው ኩከም ላይ ካሉት እነ ኡትሬድ ጋርም ተገናኝቶ ጉዞ ወደ ቤበንበርግም ለማድረግም ይዘገጃጃሉ። አሁንም የኡትሬድ ወንድ ልጅም አብሬያችሁ ባልመጣም እመኛለሁ እያለ ቢናገርም ኡትሬድ ግን አማራጭም እንደሌለው እየነገረው ይህ እጣ ፈንታክ ነው ብሎት አብሯቸውም ጉዞ እንደሚያደርግም ነግሮት በአንድ ጀልባም ሆነው ወደ ቤበንበርግም ጉዞም ይጀምራሉ። Wow! በቀጣይ ክፍልስ ኡትሬድ የልጅነቱን ቤበንበርግ ከአጎቱ ኤልፍሪጅም ነጥቆ ያስመልስ ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።